ማነኝ ብለህ ራስህን ማሰብ። አንተ ለመኩራት ማነህና? መጀመሪያ ካፈጣጠርህ ጀምር። ተመጋቢ ነህ አይደል? የበላ ሰው ደግሞ የሚመላለስበት ቦታ ይኖረዋል አይደል? ማነህ አንተ? አንዴ ሙልሃብ የሚባል አንድ ግለሰብ መሪ ነው፣ ባለስልጣን ነውና አንድ ከኺዝ የተሰራ ከሱፍ ነገር የተሰራ ትልቅ ጋውን አድርጎ እየኮራ ይሄዳል። ሲሄድ እንትን አገኘው፣ ሙጠሪፍ ብኑ ዓብድላህ ሸኺር የሚባል ትልቅ ሳል ሰው አገኘውና አንተ ሰው ሆይ ያረማመድህ ኩራትህን እስልምናና አላህ አይወደውም፣ እስኪ ረጋ በላ ሲለው ቀብረር ብሎ ዞሮ አየውና አወከኝ እንዴ ታቀኛለህ ለመሆኑ አለው። እኔ ንጉሱ ነኝ መሪው ነኝ ሊለው እኮ ነው። እሳቸውም ገብቷቸዋል። አዎ አውቅሃለሁ አሉ። መነሻ የሚያስጠላ ፍትወት ነህ አሉ። መጨረሻ የሚገማ ጀናዛ ነህ አሉት። በሁለቱ መሃል ሆድ ላይ ቆሻሻ ይዘህ ምትዞር ነህ አሉት። ግልጽ ነው። ማነህ እናንተ? እስኪ መነሻህን ንገረኝ። ሚመንይኒው ምናምን ከዛ ثم إنكم بعد ذلك لميتون ሟች ነህ። መሃል ላይ ደግሞ ቆሻሻ አዝለህ ነው የምትዞረው። ድንግጥ አለ። አረማመዱን አስተካከለ ይላል። አንተ ራስህን ማነኝ እኔ ከሰው ላይ የምኮራ በቀለም በምን ለማነህ እናንተ? ለዛ ነው አላህ ቁርአን ላይ ولا تمش في الأرض مرحا ይላል። መሬት ላይ ተኮፍሰህ አትራመድ። إنك لن تخرق الأرض መሬትም መብሳት አትችል መሰንጠቅ አትችል። ማነህ ትንሽ ፍጡር እኮ ነው። ولن تبلغ الجبال طولا አሊያም ቁመና ተራራ ጋር ይስተካከል። ይህ ምንድን ነው የምትነፋው? መሬት ልትሰነጥቅ ነው ወይስ ኪሊማንጃሮ ጋር ልትወዳደሩ? ولا تمش في الأرض مرحا፣ ኧረ ረጋ ብለህ ሂድ። አሁን እሱ ጋር አንደኛው እሱ ነው፣ እኔ ማነኝ ብለህ መረዳት ነው። ሁለተኛ እንደ ሰው ዲን እንኳን ቢኖርህ ፍጻሜህን አታውቅም። በእስልምናችን ደግሞ ሱኡል ኻቲማ የምንለው አለ፣ የአፈጻጸም መክፋት። አሟሟት አይታወቅም። አሁን አንተ እንኳን ታፔላ ለሰዎች ልትሰጠው ግልጽ ነው። ፍጻሜ ቢከፋስ ሰው ተችተህ ተሳድበህ ተሳድበህ ያንተ ፍጻሜ ቢከፋስ ነገር። ይሄ ሁለተኛው ከኩራት የሚያርቅህ። እኔ አንድ ልጆች አውቃለሁ፣ የተወሰኑ ወጣቶች ገና በወጣትነታቸው ኤጅ ላይ ጀማዓተ ተክፊር ገቡ። ተውሂድ አጥብቀው አጥብቀው ወደዛ አሉ እና ተውሂድ የሚቀራውን ሁሉ ካፊር ብለው ወጡ። ካፊር ብለው ወጡ። ተከራከርናቸው፣ ምን አልናቸው፣ ቀጠሉ። ከተወሰነ ዓመታት በኋላ፣ ይሄ የምነግራችሁ ከዛሬ 15 ዓመት በፊት ነው። ከተወሰነ ዓመታት በኋላ እነዚህ ልጆች ተክፊሩንም ትተውት ሶላቱንም ትተውት ጫት እየቃሙ አገኘዋቸው። ያኔ እኮ በቃ ምድር ላይ ከነሱ የለም ሰው እኮ የለም ከነሱ በላይ። አንዳንዴ እንደ ሰው እንዳትኮራ በዲንህ እንኳን የሚያረግህ ይህን የፍጻሜ ምን ይታወቃል? ብዙ ታሪክ አሉ ብነግራችሁ የሚያስደነግጡ በእስልምና ያለፉ። ሶስተኛው ሌላው ላይ እንዳትኮራ ሌላው እንዳታሽሟጥጥ ያረግህ አንተ በሰዎች ላይ የምታሾፈውን ነገር አላህ አንተን ቢፈትንስ በዛ ጉዳይ ምን ዋስትና አለ? አንድ ሸኼ ነበሩ ቁርአን ተፍሲር ካቀሩኝ ውስጥ እና በሰው ላይ በማሾፍ ላይ ተጠንቀቅ ብለው ልጅ እያለሁ ነው የመከሩኝ ከ10 ምናምን ዓመት በፊት። አንዴ አሉ መስጂድ ውስጥ ስገባ በጣም ጠንካራ ናቸው፣ ዒባዳ ላይ ሱና ላይ ተውሂድ ላይ ጥብቅ ናቸውና አንዴ መስጂድ ገባሁ አሉ ልሰግድ ስል ከጎኔ አንድ ሰው ሊሰግድ ቆሟል። እና አላሁ አክበር ብለህ ነው የምትገባው። ንያ በቀልብ ነው ሶላት ላይ፣ ጾም ላይ ነው በድምፅ ወይም ሐጅ ላይ ነው የምትነየው። ከዛ ይንተባተባል። نويت أصلي ዙሁር 40 ረካ ምናምን የሚሉት አለ። በቀልብ የሚባለውን ሰው ባፉ ይለዋል። ይሄን ይደጋግመዋልና ተክቢራ ማለት አልቻለም። አሰለቸኛ። አሁንም ልል ስል እሱም ይላል በቃሉ ረበሽን። አንተ ይሄን ነገርህን ተውና ተክቢራ አርገህ ግባ አልኩት። ድንግጥ አለና አላሁ አክበር ብሎ ገባ። በጣም ተበሳጭቼ ቤት ገባሁ። አይደርስ የለም መግሪብ አዛን አለ። ሶላት ልሰግድ መስጂድ ተክቢራ ልልብል ማለት አልቻልኩም። እንደዛ ሰውዬ መደጋገም ጀመርኩ። እንዴት ልበል ተክቢራ ላድርግ? እንደገና ወደ አላህ ተዋድቄ አልቅሼ ጌታዬ ይቅር በለኝ ብዬ አፌን ፈተዋለሁ። አንተ ሰዎች ላይ የምተቻቸው ነው። ትዳሩ ስኬታማ አይደለም ስትል፣ በሆነ ነገሩ ስታሾፍ፣ አላህ በዛ አንተም ቢፈትንስ ዋስትና አለ? እዛ ነው ከኩራት ሙእሚን ይጠበቃል። በሰው ከማሽሟጠጥ ይርቃል። ሰዎች ጠመው ሲያዩ በፍቅር ነው የሚያያቸው። እንዴት ልሳባቸው፣ እንዴት ይምጡ እንጂ የሆነ እንኳን ገደል ገባልኝ ለይሰ ሚን አኽላቅ ልሙስሊም።
الله يعلم ما نشكو من الألم وما نعانيه من ضيق ومن سقم، لكن لنا فيه ظن لا يخيبنا، حاشاه أن ترجع الأيدي بلا نعم. كم جاد من فضله قبل السؤال، وكم أعطى